መንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ18ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቅዱስ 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 የሰራዊት አምላክ እግዚአብሔር እናመሰግንሃለን።
አሜን።
በሚያስፈራውና በሚያስደነግጠው መንበርህ ፊት ታላቅ አክብሮትና አምልኮት እናቀርብልሃለን።
አሜን።
ተወደህ የተፈራህ እግዚአብሔር ማንም ሊያየው በማይችል ረቂቅነት፣ ማንም ሊቀርበው በማይችል እሳትነት፣ ማንም ሊተረጉመው በማይችል አባትነት፣ ማንም ሊዛመድ በማይችል ቅርብነት ከእኛ ጋር የሆንክ እግዚአብሔር እናመሰግንሃለን።
አሜን።
የተወደድክ አምላክ እግዚአብሔር ሆይ እንደ ቸርነትህ ይህንንም ደግሞ ብሩክ ወንጌል እንሰማ ዘንድ ስለረዳህን ዘመን ስለሰጠህንም እናመሰግንሃለን።
አሜን።
የምስራቹ ቃል የሕይወታችንን፣ የኑሯችንን፣ የአገልግሎታችንን፣ የሀገራችንን፣ የቤተ ክርስቲያናችንን ተርታ ሁሉ እንዲባርክ እንዲያስተካክል እንጸልያለን።
አሜን።
ጌታ ሆይ በምስራቹ ቃል ያዘኑትን ሁሉ አረጋጋልን።
አሜን።
በስደት በምርኮ መሪር በሆነ በሰው አገዛዝ የተያዙትን ሁሉ ነፃ አውጣልን።
አሜን።
ጌታ ሆይ እንደ ቸርነትህ ደግሞ በመንገድ ለዛሉት፣ ወደ ፀሐይ መጥለቂያ ጉዞ ለጀመሩት ለኤማሁስ መንገደኞች በቆሰሉት እጆችህ እንጀራ ቆርሰህ ሰጥተህ ዓይኖቻቸውን ያበራህ እግዚአብሔር፣ በቆሰሉት እጆችህ እንጀራ ቆርሰህ ከድካም ያበረታሃቸው እግዚአብሔር እንደ ቸርነትህ እኛንም በመግቦትህ አበርታን።
አሜን።
ስጋችን፣ ነፍሳችን፣ መንፈሳችን በዛለበት ነገር ሁሉ ኃይል አልብሰን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሉቃስ ወንጌል ምዕራፍ 2ን በዚህ ቀን እንጀምራለን። የሉቃስ ወንጌል ምዕራፍ 2 ታላላቅ ክስተቶች ያሉበት ምዕራፍ ነው። የሉቃስ ወንጌል ምዕራፍ 2 የራሱ የሆነ አከፋፈል አለው። ስለዚህ ከቁጥር 1 እስከ ቁጥር 20 የጌታችንን መወለድና የእረኞችን መምጣት፣ ከቁጥር 1 እስከ 20 የጌታችን መወለድና የእረኞች መምጣት፣ ቁጥር 20 በስምንተኛው ቀን ስለመገረዝ፣ ቁጥር 22 እስከ 35 በአርባኛው ቀን ለእግዚአብሔር ስለመለየትና ስለ ስምዖን አረጋዊ፣ ቁጥር 22 እስከ 35 በአርባኛው ቀን ለእግዚአብሔር ስለመለየትና ስለ ስምዖን አረጋዊ፣ ቁጥር 36 እስከ 38 ስለ ሐና የፋኑኤል ልጅ፣ ቁጥር 41 እስከ 52 የመጀመሪያው ፋሲካና የኢየሱስ ክርስቶስ መጥፋት።
ምዕራፍ 2 እነዚህን ታላላቅ ክስተቶች የያዘ ምዕራፍ ነው። በዚያም ወራት ይላል ሲጀምር፣ ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። የሮም መንግስት በዓለም ላይ መግነን የጀመረው የግሪክን መንግስት አሸንፎ ነው። የግሪክ መንግስት በዓለም ላይ የነበረው ጠንካራ እጁ እየዛለ ሲመጣ የሮም መንግስት በዓለም ላይ እየተስፋፋ መጣ። ዓለም ተረኛ ብርቱ እንጂ ቋሚ ብርቱ የላትም። የዘላለም ብርቱ እግዚአብሔር ብቻ ነው።
አሜን።
ግዛቶች ይነሳሉ፣ ይወድቃሉ። ታላላቆች ይነሳሉ፣ ይወድቃሉ። እግዚአብሔር ብቻ በክብሩ፣ እግዚአብሔር ብቻ በብርታቱ፣ እግዚአብሔር ብቻ በመንበሩ፣ እግዚአብሔር ብቻ በማይደፈር ግርማው ለዘላለም ይኖራል።
አሜን።
የግሪክ መንግስት እየደከመ ሲመጣ የሮም መንግስት ዓለምን መቆጣጠር ጀመረ። የሮም መንግስት ዓለምን መቆጣጠሩን ያበሰረው ኢየሩሳሌምን ይዞ የአይሁድን ምድር ወይም ምድረ ይሁዳን ካስገበረ በኋላ ነው። ይሄ መንግስት በዓለም ላይ ማቆጥቆጥ የጀመረው ከክርስቶስ ልደት በፊት በ63 ዓመት ነው። የሮም መንግስት በምድር ላይ ማቆጥቆጥ የጀመረው ከክርስቶስ ልደት በፊት በ63 ዓመት ነው። ጁልየስ ቄሳር የተባለው የሮሙ ቄሳር ከክርስቶስ ልደት በፊት በ44 ዓመት ተገደለ። ከዚያ በኋላ በሮም ግዛት ታላቅ ሁከት፣ ብጥብጥ፣ ደም መፋሰስና ጎበዞች ብቻ የሚኖሩበት ዓለም መፈጠር ጀመረ። ይህንን ሁከት ጸጥ ያሰኘ፣ ሰላምን የመለሰ፣ በተወዳጅነቱ ወደ መጨረሻ ላይ እስከ መመለክ የደረሰው አውግስጦስ ቄሳር ነው። አውግስጦስ ቄሳር ቄሳር ሆኖ የነገሰው ከክርስቶስ ልደት በፊት በ27 ዓመት ነው። ከዚያን ጊዜ ጀምሮ ከዚህ ተወዳጅ ንጉስ ጊዜ ጀምሮ ቄሳር የሚለው የሮም ገዢዎች የማዕረግ ስም ሆነ። ቄሳር በሀገራችን ጃንሆይ፣ አጤ እንደማለት ነው። ከዚያን ጊዜ ጀምሮ ከአውግስጦስ ቄሳር ጀምሮ ይሄ ስም የማዕረግ ስም ሆነ። የሮም መንግስት ገናንነቱን ይዞ ረጅም ዓመት የዘለቀ መንግስት ነው። በሶስተኛው ክፍለ ዘመን መጨረሻ ላይ ምናልባትም በ296 ዓመተ ምህረት ገደማ የሮም መንግስት ለሁለት ተሰነጠቀ። የምስራቅና የምዕራብ ግዛት ተብሎ ለሁለት ተከፈለ። የሮም መንግስት ሙሉ በሙሉ የወደቀው ወይም አቅሙን ያጣው በ476 ዓመተ ምህረት ነው። ሁላችንም የምንሰማው አለ የሮም አወዳደቅ የሚል። ያ ገናና የነበረ የሮም መንግስት ከሰሜን አውሮፓ በመጡ ጥቂት ዘላኖች ሊወድቅ መቻሉ እስከ ዛሬ ድረስ ትንግርት ነው። እነዚህ ዘላኖች ወይም እነዚህ አረማውያን የሮምን መንግስት እንዳልጣሉት ይታመናል። ለምን ስንል የሮም መንግስት በብልግና፣ በሌብነት፣ በሞራል ውድቀት አስቀድሞ ተሸንፎ ስለጠበቃቸው ነው። ግለሰብን ብቻ ሳይሆን ሀገርን የሚያፈርሰው የሞራል ውድቀት ነው። በሞራል የወደቁ ግለሰቦች፣ በሞራል የወደቁ መንግስታት፣ በሞራል የወደቀ ሀገር በትንሹ ነው የሚወድቀው። እግዚአብሔር ለሰው ምሰሶ አድርጎ የሰጠው ግብረ ገብነትን ነው። ግብረ ገብነት የሀገር የብረት ምሰሶ ነው። የሮም መንግስት ራሱም እንደሚመካው ብዙዎችም እንደመሰከሩለት በዓለም ላይ ሰላምን ያመጣ መንግስት ነው። በዚህ ምክንያት ተወዳጅ ነበረ። የሮም መንግስት የሚወደድባቸው ሌሎች ነገሮችም ወደኋላ እናያለን። በዓለም ላይ ግን አስደናቂ ሰላም በማምጣት እስከ ዛሬ ድረስ የሚነገርለት የሮም መንግስት ነው። አውግስጦስ ቄሳር የነገሰው ከክርስቶስ ልደት በፊት በ27 ዓመት ይጀምርና እስከ 14 ዓመተ ምህረት ነው። ጌታችን ኢየሱስ ክርስቶስ የተወለደው በዚህ በአውግስጦስ ቄሳር ዘመን ነው። በሮም ግዛት ውስጥ የህዝብ ቆጠራ ማድረግ የተጀመረው ጌታችን ኢየሱስ ክርስቶስ በተወለደበት ቀን ነው። ከዛን ጊዜ ጀምሮ ለብዙ መቶ ዓመታቶች በየ14 ዓመቱ የህዝብ ቆጠራ ይካሄድ ነበረ። በየ14 ዓመቱ የሚካሄደው የህዝብ ቆጠራ የጀመረው በሉቃስ ወንጌል በምዕራፍ 2 ቁጥር 1 ላይ ባለው ታሪክ ነው። የህዝብ ቆጠራ የሚከናወንበት ምክንያቱ ግብር ለመሰብሰብ አመቺ እንዲሆንና አዳዲስ ወታደሮችን ለመመልመል ነው። የህዝብ ቆጠራ የሚደረግበት ምክንያቱ ግብር ለመሰብሰብና አዳዲስ ወታደሮችን ለመመልመል ነው። አይሁዳውያን ሃይማኖታቸው ስለማይፈቅድላቸው በውትድርና እንዲሰማሩ አልተገደዱም። ስለዚህ የሮም መንግስት አይሁዳውያን እንዲቆጠሩ ሲያዝ ለወታደር ምልመላ ሳይሆን ለግብር ስብሰባ ነው። ክርስቲያኖች በሮማውያን ዘንድ ለብዙ ጊዜያት የአይሁድ እምነት እንደሆኑ ተደርገው ይቆጠሩ ነበረ። ለምን መሰላችሁ? አንደኛ የሚጠቀሙት አይሁዳውያን የሚጠቀሙትን የብሉይ ኪዳን መጽሐፍ ነው። ሁለተኛ አምልኮትና ስብከት የሚያካሂዱት በቅርቡ በሚያገኙት የአይሁድ ምኩራብ ነው። ስለዚህ ሮማውያን ክርስቲያኖች ማለት ሌላው አይሁዳውያን ወይም የይሁዲ እምነት ተከታዮች ናቸው ብለው ያስቡ ነበረ። አይሁዳውያን እምነታቸው ለተቀረጸ ምስል መስገድን ስለሚከለክል ሮማውያን ለተቀረጸ ምስል እንዲሰግዱ አላስገደዷቸውም። ከአውግስጦስ ቄሳር ዘመን ጀምሮ ቄሳሮቹ የራሳቸውን ሐውልት እየሰሩ ጌታና አምላክ ነን እያሉ ያሰግዱ ነበረ። ይልቁንም ከአይሁድ እምነት ውጭ በሮማ ግዛት ውስጥ የሚነሱ ሃይማኖቶች የሮማን መንግስት ፈቃድ ማግኘት ነበረባቸው። ፈቃዱን የሚያገኙት ደግሞ ለዚህ ምስል የሚሰግዱ ከሆነ ነው። ክርስቲያኖች እንደ አይሁዳውያን ስለታሰቡ ለምስሉ ይሰግዱ ዘንድ አልተገደዱም ነበረ። ኋላ ላይ ግን ክርስቲያኖች የብሉይ ኪዳን ፍጻሜ የሆነውን አዲሱን ኪዳን እንደሚከተሉ በሙሉነት አይሁዳውያን ወይም የይሁዲ እምነት ተከታዮች እንዳልሆኑ ሮማውያን ሲያውቁ ስደት አስነሱባቸው። በጣም የሚታወቀው የክርስቲያኖች ስደት የጀመረው በኔሮን ቄሳር ዘመን ነው። ይሄውም በ64 ዓመተ ምህረት ነው። ኔሮን ቄሳር ክርስቲያኖችን ለማጥፋት ስለፈለገ ያደረገው ምንድን ነው ስንል አንድ ሶስተኛ የሚሆነውን ውቡን የሮም ከተማ በእሳት አቃጠለው። ንብረቱ የወደመበት ሲበሳጭ ሲያዝን ቁጣው ሲቀሰቀስ ይሄንን ያደረጉ ክርስቲያኖች ናቸው አለ። ይሄ ብቻ አይደለም፣ ማንም ሰው በያለበት በክርስቲያኖች ላይ እርምጃ እንዲወስድ ፈቃድ ሰጠ። ጴጥሮስና ጳውሎስ ሰማዕት የሆኑት በዚህ በኔሮን ቄሳር ዘመን በ67 ዓመተ ምህረት ነው። የጴጥሮስና የጳውሎስ የእረፍት በዓላቸውን የምናከብረው ሐምሌ 5 ቀን ነው፣ በዚህ ሰሞን ነው። ስለዚህ የክርስቲያኖችን ስደትና መከራ በዋናነት የመራው ማን ነው? ኔሮን ቄሳር ነው። ለግድያው ደግሞ አመክንዮ ያደረገው ሮምን ማቃጠል ነው። ለዚህ ነው ኔሮን ቄሳር ግማሽ እብድ ይባላል። ይህ የሮማ መንግስት ክርስቲያኖችን አይሁዳውያን እንዳልሆኑ ተረዳ፣ ወይም የይሁዲ እምነት አለመሆናቸውን ተረዳ። ስለዚህ በ64 ዓመተ ምህረት ታላቅ ስደት አወጀባቸው። ለአይሁዳውያንም ግን አልቀረላቸው። ኢየሩሳሌም ወይም እስራኤል ነፃ የምትወጣው በትጥቅ ትግል ነው ብሎ የሚያስቡ የቀነናውያን፣ ቀነናዊ ስምዖን ሲባል ታውቃላችሁ መጽሐፍ ቅዱስ ላይ አርበኛው ስምዖን ማለት ነው። ቀነናውያን የአርበኞች ግንባር ነበረ። እነርሱ ባመጡት እንቅስቃሴ የሮማ መንግስት ምን ላይ ሰጠ? የሮም መንግስት የጦር ጀነራል የሆነው ቲቶ ኢየሩሳሌምን ሙሉ ለሙሉ አፈራረሳት። ሁለተኛው መቅደስ ተደመሰሰ። የሰሎሞን መቅደስ በባቢሎናውያን፣ የዘሩባቤል መቅደስ በሮማውያን ፈረሰ። ይሄም በ70 ዓመተ ምህረት ነው። ከ70 ዓመተ ምህረት ጀምሮ እስከ 1948 ዓመተ ምህረት ድረስ እስራኤል ሀገር አልባ ሆና የኖረችው። እስካሁን ድረስም መቅደሱ አልተሰራም። ሶስተኛው መቅደስ ሲሰራ የዓለም ፍጻሜ ይሆናል። ሶስተኛው መቅደስ ደግሞ እንዳይሰራ እስላሞች ሁለተኛ የሃይማኖት ቦታችን ብለው የሚጠሩት የአልአቅሳ መስጊድ ቆሞበታል። ስለዚህ መቅደሱ እንዲሰራ መስጊዱ መፍረስ አለበት። ዛሬ እስራኤል መቅደሱን በ2 ሰዓት ጊዜ ውስጥ መስራት የምትችልበትን ቅድመ ጥንቃቄ፣ ቅድመ ዝግጅት አጠናቃለች። ሶስተኛው መቅደስ ሲሰራ ያን ጊዜ የክርስቶስ ዋዜማ የመጨረሻው መጨረሻ ይሆናል። የክርስቶስ መምጣት ዋዜማው የመጨረሻው መጨረሻ ይሆናል። የሮም መንግስት አውሮፓን፣ እስያን፣ ሰሜን አፍሪካን እንደ ገል ቀጥቅጦ እንደ ሰም አቅልጦ የገዛ ታላቅ መንግስት ነው። የግዛት ዘመኑም ልብ አድርጉ፣ የግዛት ዘመኑም ለ500 ዓመታት ያህል የቆየ ነው። ረጅም ዘመን በዓለም ላይ ገናናነቱን አስጠብቆ የኖረ መንግስት ነው። የአውግስጦስ ቄሳር መቀመጫው ሮም ነው። አውግስጦስ ቄሳር በየአጥቢያዎቹ ወይም በየክፍለ ዓለሙ ሹማምንትን የሚሾመው በሁለት መንገድ ነው። ሰላማዊ በሆኑ ስፍራዎች ላይ ወታደር ያልሆኑ ገዢዎችን ይሾማል። ሰላማዊ በሆኑ ግዛቶች ላይ ወታደር ያልሆኑ ገዢዎችን ይሾማል። ጦርነት ባለባቸው ቦታዎች ደግሞ ጀነራሎችን ይሾማል። የሮም መንግስት በኢየሩሳሌም ላይ ወይም በይሁዳ ላይ ያነገሰው የሄሮድስን መንግስት ነው። ለምን ስንል ሄሮድስ የኤዶማውያን ወገን ነው ወይም የኤሳው ዘር ነው። ሄሮድስ በጠየቀው መሰረት ለሮማው መንግስትም ባሳየው ታማኝነት ሮም ላይ በቄሳሩ ተቀብቶ ለይሁዳ ንጉስ ተብሎ ተሾመ። ታላቁ ሄሮድስ ንግስናውን አመጣ። ዘሩ በሙሉ ሄሮድስ እየተባለ መንገስ ጀመረ። ስለዚህ የሮማ መንግስት ልዩ ባህሪው ምንድን ነው ስንል የሚፈልገው ግብርና እውቅና ብቻ ነው። ንጉሰ ነገስቱ በሮም ይቀመጣል። በየስፍራው ያሉትን ደግሞ በራሳቸው ሰዎች እንዲተዳደሩ ያደርጋል። በዚህ ምክንያት ተወዳጅ ነበረ።
ይሄ ብቻ አይደለም። በመላው ዓለም ላይ የመንገድ ችግር እንዳይገጥም አድርጎ ሰርቶ ነበረ። ለዚህ ነው መንገዶች ሁሉ ወደ ሮም ያመራሉ የተባለው። ስለዚህ ሰው በቀላሉ ከአንዱ ክፍለ ዓለም ወደ አንዱ ክፍለ ዓለም ለመሄድ አይቸገርም ነበረ። ያ ብቻ አይደለም፣ ነፃነትም ነበረው። በዚህ ምክንያት የሮም መንግስት ተወዳጅ ነው። ጳውሎስ ወንጌል ለመስበክ ምቹ ጎዳና የሰራለት ስለሆነ ንጉስን አክብሮ አለ። ኔሮን ቄሳር ጨካኝ ቢሆንም ቄሳሮቹ የራሳቸው ጭካኔ ቢኖራቸውም ለክርስትናው ግን የጠቀሙበት ጠቀሜታም ነበረ። ቁጥር 2 ላይ እንሂድ። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይህ የመጀመሪያ ምን ሆነ? ጽሕፈት ሆነ። ቁጥር 1 ልድገምላችሁ። በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ምን ወጣች? ትእዛዝ ወጣች። ጌታችን ኢየሱስ ክርስቶስ የተወለደው በማን ዘመን ነው? በአውግስጦስ ቄሳር ዘመን ነው። አውግስጦስ ቄሳር የነበረበት ዘመን ቅድመ ልደተ ክርስቶስ 27 ዓመት እስከ 14 ዓመተ ምህረት ነው። ቄሬኔዎስ በሶርያ ሀገረ ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። መጽሐፍ ቅዱሳችሁን ተመልከቱ። ጌታችን ኢየሱስ ክርስቶስ የመጀመሪያው የሕዝብ ቆጠራ በሚደረግበት ቀን ተወለደ። ስለዚህም የዓለሙ መዝገብ ክርስቶስን አወቀው። ይህ ብቻ አይደለም፣ በታሪካችን ውስጥ ጣልቃ በመግባቱ ታሪካችንን ቀደሰው። እግዚአብሔር ይመስገን። የሰው ታሪክ ማለት ክርስቶስ ሥጋ ለብሶ የተቆጠረበት ታሪክ ነው። የሰው ታሪክ ማለት ክርስቶስ ሥጋ ለብሶ የተቆጠረበት ታላቅ ታሪክ ነው። ታላቅ ታሪክ ነው። ሶሪያም ለሮም መንግስት ሶስተኛዋ መናገሻ ከተማ ናት። ሶሪያ ለሮም መንግስት ሶስተኛዋ ትልቅ መናገሻ ከተማ ናት። የአጥቢያው ገዢ ሶሪያ ላይ ይቀመጣል። ስለዚህ ወደ ታች ወደ ደቡብ ማንን ያስተዳድራል? እስራኤልን ወይም ደግሞ አይሁድን፣ ይሁዳን፣ የይሁዳን ምድር ያስተዳድራል። የአጥቢያው ገዢ ቄሬኔዎስ ይባላል። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ምን ማለት ነው? ወደ ተወለደበት ከተማ ወይም ወደ ትውልድ ከተማው ሄደ። ጌታችን ኢየሱስ ክርስቶስ በቤተልሔም መወለድ ነበረበት። ጌታችን ኢየሱስ ክርስቶስ በቤተልሔም መወለድ ነበረበት። ስለዚህም ንጉሱ አዋጁን ሲያውጅ እያንዳንዱ ሰው ወደ ትውልድ ሀገሩ ይሂድ አለ። ልብ አድርጉ። ሳያውቁት ነገስታት ትንቢቱን ያገለግላሉ። ምክንያቱም ጌታ በቤተልሔም እንዲወለድ አስቀድሞ ተነግሯል። እመቤታችን ቅድስት ድንግል ማርያም መውለጃዋ ተቃርቦ ነበረ። ነገር ግን የንጉሥ ትእዛዝ ነውና ያንን ረጅም መንገድ የማይመቸውን ኮረብታና ሸለቆ ተጉዛ ደረሰች፣ ቤተልሔም ደረሰች። የደረሰች ቀን የወለደችው። እግዚአብሔር ቀጠሮ አዋቂ አምላክ ነው። መንገድ ላይ ኢየሩሳሌም፣ መንገድ ላይ ሰማርያም አልወለደችም። ቤተልሔም የደረሰች ቀን ወለደች። ምክንያቱም በቤተልሔም መሲሁ ምን ማለት ስለነበረበት፣ መወለድ ስለነበረበት። የመጻፉ የመቆጠሩ ዓላማ ለመገበር ነበር ብለናል አይደለ? ጌታችን ኢየሱስ ክርስቶስ በአንድ ዘመን ላይ ገብሯል። የሐዋርያት ሥራ የማቴዎስ ወንጌል ምዕራፍ 17 እንደምናነበው ገበረ፣ የሚገበርለት ገበረ። የነገስታት ንጉስ ነው። እንኳን ከተራ ሰዎች አይደለም ከነገስታት እንኳን ግብር መቀበል የሚገባው ነው። እሱ ግን ምን አለ? ገበረ። እንደ ጌታ ትሁት የለም። እኛ ለሚበልጡን ነገስታት ለመገበር እንቸገራለን። እርሱ ግን ለሚያንሱት ነገስታት ገበረ። ከጌታችን ከኢየሱስ ክርስቶስ የምንማረው ፍጹም ትህትናን ነው። ፍጹም ትህትናን ነው። ክርስትናችን ትህትና ከጎደለው እውነተኛ ክርስትና መሆኑ ያጠራጥራል። ጳውሎስ ያለውን ላስታውሳችሁ። እኔ ጭንጋፍ ነኝ ሰው አይደለሁም ነው ያለው። ጭንጋፍ ምን ማለት ነው? የ7 ወር ልጅ ማለት ነው። ጭንጋፍ ነኝ። አብርሃም ጻድቁ እኔ ምንድን ነኝ አለ? ትቢያ ነኝ። ዳዊት ምን አለ? እኔ ምንድን ነኝ አለ? ትል ነኝ አለ። ዛሬ እንዲህ የሚል ክርስቲያን ካለ ላሉትም ሳይናደዱ አይቀሩም። የእግዚአብሔር ወገኖች ትሑታን ናቸው። ክርስቶስ ያስተማረን ትህትናን ነው። ካገለገላችሁ በኋላ እኮ ነው የሚለው። ካገለገላችሁ በኋላ የሚገባንን አድርገናል፣ ግን እማንጠቅም ባሪያዎች ነን በሉ እኮ ነው የሚለው። እኛ አገልግለን ከፊት ለፊታችን እንደገና ከኋላችን እኮ የክብር ስም ነው የምንቀጽለው ለራሳችን። በሉ የተባልነው የማንጠቅም ባሪያዎች ነን። ትልቅ የእግዚአብሔር ሰው ብላ አንዷ አስተያየት ትሰጣለች እሰባኪው ፎቶ ስር። እሱም መልስ ሰጠ፣ ይገባኛል። እውነተኛ ነገር ነው የምነግራችሁ። የእግዚአብሔር ሰዎች ግን እማንጠቅም ባሪያዎች ነን። እማንጠቅም ባሪያዎች ነን። ክርስትናው እያረመን ነው ወይስ ክርስትናውን እያረምነው ነው? እየመዘነን ነው ወይስ እየመዘንነው ነው? ጌታችን ለሚያንሱት ነገስታት ገበረ። ቤተልሔም የዳዊት ከተማ ነበረች። ስለዚህ የዳዊት ልጅ በዳዊት ከተማ መወለድ ነበረበት። ቤተልሔም በነቢይ ትንቢት የተነገረላት ነበረች። አንቺ ቤተልሔም አለ ነቢዩ በቁጭት ከይሁዳ አእላፋት ከተሞች አታንሽም፣ ሕዝቤን እስራኤልን የሚታደግ መስፍን ከአንቺ ይወጣል። ጌታ ለደከመች መንደርም ተስፋ ይሰጣል። እንኳን ለፈጠረው ሰው በአምሳሉ ለፈጠረው ለተጎሳቆለች ከተማም ጌታ ያዝናል። ኢየሩሳሌምን ባያት ጊዜ አለቀሰላት እኮ ነው የሚለው መፍረሷን አይቶ። ለከተማ የሚያለቅስ ለሰውማ እንዴት ይራራ ወገኖቼ። አንዳንድ ከተሞች ያሳዝናሉ። ከጠዋቱ የምናውቃቸው ከሆነ ያሳዝናሉ። ሲጎሳቆሉ ያሳዝናሉ። ሲወድቁ ያሳዝናሉ። ስለዚህ በነቢዩ የተነገረው ትንቢት ይፈጸም ዘንድ ቤተልሔም ከይሁዳ አእላፋት እማታንስ ሆነች። ዛሬ ይሄው ነው። ቤተልሔም የኢየሩሳሌምን ያህል ትከበራለች ወገኖቼ። ክርስቲያኖች ብቻ አይደለም፣ የእስላም ሃይማኖት ተከታይ የሆኑት እነ መሐሙድ አባስ ሳይቀሩ ቤተልሔም ላይ ተገኝተው ልደትን ያከብራሉ። ቤተልሔም የነገስታት መውጫ ነበረች። የነገስታት ንጉሥ ኢየሱስ ክርስቶስ ከቤተልሔም ተወለደ። ቤተልሔም ለዘመናት የስሟን ትርጉም አላገኘችም ነበረ። ቤተልሔም ማለት ቤተ ህብስት ማለት ነው፣ የእንጀራ ቤት ማለት ነው። ቤተልሔም እነ ኑኃሚን በረሃብ ምክንያት የተሰደዱባት እንኳን ቤተ ህብስት ልትሆን ይቅርና በውስጧ ያሉትን የማታስቀምጥ የሞዓብ ስደተኛ የሞዓብ ሟች የምታደርግ ነበረች። አሁን ግን ህብስተ ሕይወት ኢየሱስ ክርስቶስ ወጣባት። በእርግጥም የእንጀራ ቤት ሆነች። የነፍስንና የስጋን ረሃብ የሚያጠግበው ክርስቶስ ከቤተልሔም ተወለደ። በቤተልሔም የነገስታት ንጉሥ ኢየሱስ ክርስቶስ ሲወለድ የዓለም ጠቢባን፣ የዓለም ባለጠጎች፣ የዓለም ነገስታት ሰብአ ሰገል ሊሰግዱ መጡ። የዓለም መንግስታትን ቤተልሔም አስተናገደች። እግዚአብሔር ሲጎበኛችሁ ወገኖቼ ታላላቆች እናንተ ጋር ዝቅ ይላሉ። በቤተልሔም ስግደት አቀረቡ። ልብ አድርጉ። በናዝሬት ቢወለድስ ኖሮ፣ በናዝሬት ቢወለድ ኖሮ የቅርብ ዘመዶች የቅርብ ቤተሰቦች እመቤታችንን ይጠይቋት ይንከባከቧት ነበረ።
በቤተልሔም እንክብካቤ የለም፣ ትንቢት ግን ይፈጸማል። ስለዚህ የእግዚአብሔር ሰዎች የሚደሰቱት በምቾታቸው ሳይሆን ነገሮች እንደ ቃሉ በመሄዳቸው ነው። የእግዚአብሔር ሰዎች የሚደሰቱት በምቾታቸው በአራስ ጥሪያቸው አይደለም፣ ነገሮች ልክ እንደ እግዚአብሔር ቃል እየሄዱ በመሆናቸው ነው። ሲሰድቧችሁ ደስ ይበሏችሁ፣ ሲነቅፏችሁ ደስ ይበላችሁ ተብሏል። ምኑ ያስደስታል ስድብ? ነቀፋ ምኑ ያስደስታል? ነቀፋና ስድብ የሚያስደስት ሆኖ አይደለም። ጌታ በአንደበቱ የተናገረው በእኛ ታሪክ በመፈጸሙ ደስ የሚለን የጌታ ቃል በመፈጸሙ እኔም የጌታ ቃል ሊፈጸምብኝ እድለኛ ሆኜ በመገኘቴ ብለን ልንደሰት ይገባናል። እግዚአብሔር ይመስገን። ዮሴፍም ደግሞ ይላል የሉቃስ ወንጌል ምዕራፍ 2 ቁጥር 4 ላይ ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። ዮሴፍ ከዳዊት ቤት እንዲሆን ተመርጧል። ምክንያቱም መሲሁ የሚወጣው ከየት ነው? ከዳዊት ቤት ነው። ዮሴፍና ጌታችን ኢየሱስ ክርስቶስ ምንም ግንኙነት የላቸውም። ጌታችን ኢየሱስ ክርስቶስ የአብ ልጅ፣ ጌታችን ኢየሱስ ክርስቶስ የድንግል ልጅ ነው። ነገር ግን በዘር ሐረግ ቆጠራ ሴት መጠቀስ ስለማትችል እንደ ነውርም ስለነበረ እግዚአብሔር አምላክ ዮሴፍን ጠባቂ፣ ሁለተኛ ደግሞ የጌታችን የዘር ሐረግ ሲጠራ ከዳዊት ቤት መውጣቱ እንዲታወቅበት፣ ከዳዊት ቤት መውጣቱ እንዲነገርበት ይህንን አደረገ። ዮሴፍ ከዳዊት ቤት እንዲሆን የተመረጠው የመሲሁን ትውልድ ለመግለጽ ነው። ከገሊላ ከናዝሬት ከተማ ያደረገው ጉዞ አድካሚ ነው። ከገሊላ ከናዝሬት ከተማ ያደረገው ጉዞ ምንድን ነው? አድካሚ ጉዞ ነው ያደረገው። ስለዚህ ዮሴፍን ስንመለከተው ጽኑ ረዳት ነበረ። ጽኑ ረዳት ነበረ። ታማኝ የሆነ አገልጋይ ነበረ። ዮሴፍ ባለፈው እንደገለጽ ነው እግዚአብሔር ለመጋረጃነት እፈልግሃለሁ ሲለው እሺ አለ። እግዚአብሔር ከሚሰጠን ድርሻ ውስጥ ትንሽ ነገር የለም። ለመጋረጃነት እፈልግሃለሁ ሲለው እሺ አለ። እጮኛ መባሉ መጋረጃ እንዲሆን ነው፣ እንዲጋርድ ነው። ገዳዮችን እንዲጋርድ፣ ነቃፊዎችን እንዲጋርድ ነው። ይሄ ብቻ አይደለም። እመቤታችን ለመውለድ ተቃርባለች። ለመውለድ የተቃረበችውን እመቤታችንን ቅድስት ድንግል ማርያምን ተንከባክቦ እስከ ቤተልሔም ድረስ ማድረስ ድካም አለው። ነገር ግን አስወጣ። እመቤታችን ቅድስት ድንግል ማርያምን ተንከባክቦ እስከ ቤተልሔም ድረስ ማድረስ ድካም አለው፣ ፈተና አለው። ነገር ግን የእግዚአብሔር ስራ በመሆኑ ዮሴፍ በታማኝነት ይሄንን ስራ ሰራ። ከኔ ጋር ሆኖ በእውነት እንደ ዮሴፍ እግዚአብሔር ያድለን። ዮሴፍ የተንከባከበው የዓለሙን አዳኝ ነው። ዮሴፍ የተንከባከበው የሰው ልጆችን መፍትሄ ነው። ዮሴፍ የተንከባከበው ብቸኛ የነበረችውን እመቤታችንን ቅድስት ድንግል ማርያምን ነው። ስለዚህ ዮሴፍ ረዳት ብቻ ሳይሆን ምስጢር ጠባቂም ነበረ። አምላክን እንደጸነሰች አውቋል ዮሴፍ። አምላክን እንደጸነሰች አውቋል ዮሴፍ። ነገር ግን ምስጢር ጠባቂ ነበረ። ይሄንን ለማንም አልተናገረም ነበረ። እግዚአብሔር የሚመርጠን አንዱ ምስጢር ጠባቂ ስንሆን ነው። ሁላችንም የመንግስቱ የምስጢር ሰራተኞች ነን። ሁላችንም የመንግስቱ ምንድነን? የምስጢር ሰራተኞች ነን።
እጮኛው ይላል። ጠባቂ ማለት ነው። ይጠብቃት ዘንድ እግዚአብሔር ይህንን አደረገ። ዮሴፍ መቆጠሩ ድንቅ አይደለም። አምላክ ግን ስጋ ለብሶ መጻፉ የሚደንቅ ነው። የሚያስገብረው ትገብራለህ ተብሎ መጻፉ አይገርማችሁም ወይ? የሚያስገብረው ጌታ ትገብራለህ ተብሎ መጻፉ የሚገርም ነው። ጌታ በፍጹም ትህትና ወደዚህ ዓለም መጥቷል። ቁጥር 6 እስከ 7 ከኔ ጋር ሁኑ፣ አስተውሉ። በዚያም ሳሉ የመውለጃዋ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። ልድገምላችሁ። በዚያም ወራት የመውለጃዋ ወራት ደረሰ፣ የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው፣ በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው። እግዚአብሔር ይመስገን። ጌታ አምላክ ነኝ ብሎ ዕለቱን አልተወለደም። የመውለጃዋ ወራት ሲደርስ ጌታ የጽንስን ዘመን አከበረ። ልብ አድርጉ። ጌታ ኢየሱስ ክርስቶስ የጽንሰትን ሕግ ለሰው የሰጠ እሱ ነው። እርሱ ያንን አከበረ። ጌታችን ኢየሱስ ክርስቶስ የልደትን ስርዓት የሰራ እሱ ነው። የልደትን ስርዓት አከበረ። የበኩር ልጇን፣ የበኩር ምን ልጇን፣ ጌታችን ኢየሱስ ክርስቶስ የድንግል ማርያም ተቀዳሚም ተከታይም የሌለው ምንድን ነው? የበኩር ልጇ ነው። የበኩር ልጅ የሚል ቃል ብዙዎች ሲሰሙ እመቤታችን ድንግል ማርያም ሁለተኛ ልጆች አሏት፣ ሶስተኛ ልጆች አሏት ብለው የሚያስቡ ሰዎች አሉ። ጌታችን ኢየሱስ ክርስቶስ ግን የአብ የምን ልጅ ነው ተብሏል? የበኩር ልጅ ነው ተብሏል። ስለዚህ አብ ሁለተኛ ልጅ አለው ማለት ነው። በኩር ለመባል መጀመሪያነት እንጂ ሁለተኛነት አያስፈልግም። በኩር ለመባል መጀመሪያነት እንጂ ሁለተኛነት አያስፈልግም። ይህ ብቻ አይደለም። በግብፅ ላይ የበኩር ልጅን ቀሳፊው መልአክ ሲገድል አስታውሱ። በግብፅ ላይ ቀሳፊው መልአክ የበኩር ልጅን ሲገድል ሁለተኛ ልጅ የሌለውን በኩር አልፎታል ማለት ነው። በኩር ማለት ማህፀንን የሚከፍት ሁሉ በኩር ነው። በኩርን ሁሉ ያቀሳፊ መልአክ ገድሏል። ስለዚህ ጌታችን ኢየሱስ ክርስቶስ የድንግል ማርያም የበኩር ልጅ ነው ስንል አንድ ልጇ ነው ማለታችን ነው። አንድ ልጇ ነው ማለታችን ነው። እመቤታችን ቅድስት ድንግል ማርያም ከጌታችን ውጭ አልወለደችም። ለምን ስንል አልተሰጣትም። የተሰጣት አምላክን መውለድ ብቻ ስለሆነ ነው። እግዚአብሔር ይመስገን። ብዙ ሰዎች መውለድ በረከት ነው ብሎ ይናገራሉ። እመቤታችንን ደግሞ ወልዳለች የሚሉት ለማቃለል ነው። መውለድ እንደ ክብረት ያዩታል። እዚህ ጋር ደግሞ እሷን ለማናነቅ ይጠቅሱታል። አልተሰጣትም። በአባቶቻችን አገላለጽ በአምላክ ዙፋን ላይ ፍጡር አይቀመጥም። የእርሷ ማህፀን የአምላክ ዙፋን ነው። የክርስቶስ ክብር ሲገባን የእመቤታችን የድንግል ማርያም ክብር ይገባናል። በመጠቅለያም ጠቀለለችው። የሚደንቅ ነው። ጌታ ወደ ሰው ስርዓት ውስጥ መምጣቱ አይገርምም ወገኖቼ? ሰማይና ምድር የማይችሉት አምላክ በድንግል ማርያም ማህፀን ውስጥ ማረፉ፣ ሰማይና ምድር የማይችሉት አምላክ ሰማይ መከዳው ምድር መረገጫው የሆነች ጌታ በእሷ እቅፍ ውስጥ መተኛቱ፣ ፍጥረትን ሁሉ የሚመግበው ጡት መለመኑ አይገርምም ወይ ወገኖቼ? በመጠቅለያም ጠቀለለችው። በእንግዶች ማደሪያ ስፍራ ስላላገኙ ስላልነበረ ለጌታ የሚሆን ስፍራ አልተገኘም። በምድር ላይ ጌታ የተናገረውን አስታውሱ። ለሰማይ ወፎች መሳፈሪያ፣ ለምድር ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ብሏል። በምድር ላይ ጌታ ያገኘው ክፍት ቦታ ሁለት ነው፣ በረትና መስቀል ነው። ዓለም የእንግዶች ስፍራ ናት። እነ አብርሃም በድንኳን የኖሩት ዓለም የእንግድነት ቤት ስለሆነች ነው። እኛ እኮ የምንገነባው ቤት ለእንግድነት አይመስልም። አብርሃም በ175 ዓመት ዕድሜው ለ175 ዓመት ዕድሜው ለዚህ ዕድሜ ብሎ በድንኳን ኑሯል። 75ቱም ከተገኘ እኛ እድለኞች ነን። ዓለም የእንግዶች ስፍራ ነች። ይቺ ዓለም ክርስቶስን መግፋት የጀመረችው ገና በልደቱ ቀን ነው። በልደቱ ቀን ነው። በግርግም በበረት ውስጥ፣ ግርግም ብርድ ያለበት፣ ግርግም ከብቶች ያሉበት፣ ሕፃን አይደለም አዋቂ እንኳ የሚሰጋበት ነው፣ ይረጋገጣል። የማይጠየቁ እንስሳት ያሉበት ነው። ግርግም ለአይን ብቻ አይደለም ለጆሮ የማይመች ቦታ ነው። ግርግም ለአይን ብቻ አይደለም ለአፍንጫ የማይመች ቦታ ነው። ሽታ ያለበት ቦታ ነው። ጌታ በዚህ ቦታ ተወለደ። የተወለደው ደግሞ ታላቅ ብርድ በነበረበት ወራት ነው። በቤቱ ውስጥ በሚበርድበት ዘመን ጌታ በበረት ተወለደ። በነቢዩ በኢሳይያስ የተነገረው ትንቢት ተፈጸመ። በሬ የገዢውን አህያም የጌታውን ጋጣ አወቀ። እስራኤል ግን አላወቀም፣ ሕዝቤም አላስተዋለም። እስራኤል አላወቁም። ጌታ ሲመጣ ሞልቷል ብለው መለሱት። ከፍዬ ልደር ቢልም አባረሩት። ከብቶች ግን በረታቸውን ለቀቁለት፣ በእስትንፋሳቸው አሟሟቁት። ሰዎች ያዋረዱትን እንስሳት አከበሩት። ሰው በር ዘግቶበት እንስሳት ከፈቱለት። ለዚህ ነው ጌታ በመጽሐፍ ላይ እንስሳትን ጠይቅ ይላል። ኢዮብን በመጨረሻ ያስተማረው ትልቅ ጥያቄ ያለኝ እግዚአብሔር ከኔ ጋር ወርዶ እስቲ ይከራከር ያለውን ኢዮብን እግዚአብሔር በመጨረሻ ያስተማረው በእንስሳት ነው። እንስሳት ደስታዎቻችን፣ እንስሳት መማሪያዎቻችን ናቸው። የሚደንቅ ነው። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ ምን ነበሩ? እረኞች ነበሩ። እረኞች ነበሩ። ጌታ ለሁሉም እረኞች አልተገለጠም። የተገለጠው ለትጉ እረኞች ነው። በሌሊት መንጋቸውን ይጠብቁ ለነበሩ። እረኝነት በቀን እንኳ አስፈሪ ነው። ዳዊትን ታስታውሳላችሁ። የቀን እረኛ ነው። ዳዊት ምን ነበር ይል የነበረው? ከአንበሳ ጋር እየተናነቅኩ እኮ ነው ያለው። ከአንበሳ ጋር ከድብ ጋር መተናነቅ የሚፈልግ ነው እረኝነት። እረኝነት ለመንጋ ራስን መስጠት ነው። አብሉኝ ሳይሆን እረኝነት ላብላችሁ ነው። ጌታ እረኞችን ከጥንት ጀምሮ ይወዳል። ለምን? እሱም እረኛ ተብሏል። መንጋን በሌሊት መጠበቅ ከባድ ነው። እነኚህ እረኞች ግን አደረጉት በዛ በብርድ ወራት። ትልቁ እረኛ ለእረኞች ተገለጠ። ዝም ብላችሁ መጽሐፉን ተመልከቱ። አብርሃም እረኛ፣ ይስሐቅ እረኛ፣ ያዕቆብ እረኛ፣ ሙሴ እረኛ፣ ዳዊት እረኛ ነበረ። ጌታ በቤተ መንግስትም በቤተ መቅደስም ሳይወለድ በበረት ተወለደ። ልደቱን ለነገስታት ለካህናት ሳይሆን ለእረኞች ገለጠ። እርሱ ከተናቁ ጋራ ጉዳይ አለው። በቤተ መንግስት ቢወለድ ወርቀ ዘቦ ግምጃ ይነጠፍለት ነበር። ጌታ ግን በበረት እከብቶች መኖ ላይ ተወለደ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። የጌታ መልአክ። የጌታ ካልሆነ ሰይጣን ነው። የጌታውን ትእዛዝ የሚፈጽም የሚያስፈጽም መልአክ። መልአክን መልአክ ያደረገው የጌታን ትእዛዝ መፈጸም ነው። ሰይጣንን መልአኩን ሰይጣን ያሰኘው የጌታን ትእዛዝ አለመፈጸም ነው። ለጽንሰት የመጣው መልአኩ ቅዱስ ገብርኤል ነው። አሁን ደግሞ ልደቱን ለማብሰር መላእክት መጡ። መላእክት ወዳጆቻችን ናቸው። ጽኑ ወዳጆቻችን ናቸው መላእክት። ቅዱሳን መላእክት እግዚአብሔርን ከመውደዳቸው የተነሳ እግዚአብሔር የሚወደንን እኛን በጣም ይወዱናል። መልአክ ወድቆ ጌታ መልአክ አልሆነም። ሰው ወድቆ ግን ጌታ ሰው ሆነ። መላእክት ግን ደስተኞች ናቸው። ለምን ከኛ ወገን ሲወድቅ ይሄንን መንገድ አልተጓዝክም አላሉም? ወገኖቼ ፍጥረት ሁሉ በራሱ ጉዳይ ተኝቶ መላእክት ግን ያመሰግናሉ። በእኛ መዳን መላእክት ይዘምራሉ። የጌታ ክብር በዙሪያቸው ምን አለ? አበራ። የልደቱ ብርሃን ማለት ነው። የጌታ ክብር በዙሪያቸው አበራ። ጌታ ሲያበራ ዙሪያችን ሰላም ይሆናል። ወገኖቼ ጌታ ሲያበራ ዙሪያችን ምን ይሆናል? ሰላም ይሆናል። አበራ፣ ያንን ጨለማ ተዋጋ። እረኞች ምን እንደሆነ አላወቁምና ታላቅ ፍርሃት ምን አሉ? ፈሩ ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግምም ተኝቶ ታገኛላችሁ። ለሕዝብ ሁሉም ይሆን ለነገስታቱም፣ ለሎሌዎቹም፣ ለባለጠጋውም፣ ለድሃውም የሚሆን ታላቅ የምስራች ለሕዝብ ሁሉ የሚያስፈልግ የተወለደው ክርስቶስ ነው። ታላቅ ደስታ የምስራች። የምስራች ከሆነ የሚጠበቅ፣ የምስራች ከሆነ ለመስማት የሚናፈቅ፣ የምስራች ከሆነ ከዚህ በፊት ያልተነገረ ነው። ታላቅ ደስታ የምስራች። አትፍሩ። በልደቱ ዙሪያ ሁሉ የታወጀው ነገር ምንድን ነው? አትፍሩ። እመቤታችን ቅድስት ድንግል ማርያምን አትፍሪ፣ እንበለ ዘርአ ብእሲ፣ ያለ ወንድ ዘር እግዚአብሔር ካንቺ ይወለዳል። ዘር ምክንያት ሳይሆነው እግዚአብሔር ካንቺ፣ አትፍሪ። እግዚአብሔር ያለ መያዣ ይሰራል። እግዚአብሔር ያለ ቀብድ ይሰራል። እግዚአብሔር ያለ ምክንያት ይሰራል። እግዚአብሔር ያለ ደመና ያዘንባል። ስለዚህ አትፍሩ። የሚታይ ነገር ባይኖር፣ ትንሽ የሚቀሰቅስ ነገር፣ ቀጥሎ እንዲህ ሊሆን ይችላል የሚል ተስፋ ሰጪ ነገር ባይኖር፣ እግዚአብሔር በኩለ ሌሊት አበራ። በመንፈቀ ሌሊት ጌታ አበራ። ድንግል እንድትወልድ አደረገ ጌታ። የእመቤታችን በድንግልና መውለድ ምንም የለኝም፣ ወገን የለኝም፣ ምክንያትም የሆን እርሾ የለኝም ለምንል ሁሉ የዘመናት መጽናኛችን ነው። የእመቤታችን የቅድስት ድንግል ማርያም ሕይወት ሕያው መምህራችን ነው። ጌታ ለተናቁት የምስራች፣ ልደቱን ለእረኞች፣ ትንሣኤውን ለሴቶች ገለጠ። አይገርማችሁም? የተናቁትን ጌታ ያከብራል። መድኃኒት እርሱም ክርስቶስ ምን የሆነ ጌታ የሆነ መድኃኒት ነው። ከምን የሚያድን? ከኃጢአት የሚያድን ክርስቶስ ነው። ነፃ አውጪ ነው። ከምን ነፃ የሚያወጣ? ከዲያብሎስ ባርነት ነፃ የሚያወጣ ጌታ ነው። መልካም አሳዳሪ ነው። መልካም አስተዳዳሪ ነው። እግዚአብሔር ይመስገን። አስጨንቆ የማይገዛ። ጌቶቻችን ያስጨንቁናል። ጌታ ስንሆንም እናስጨንቃለን። አንችልበትም። ማስተዳደር የሚችልበት በፍቅር ዘንግ የሚገዛ በቤተልሔም የተወለደው ክርስቶስ ነው። እግዚአብሔር ይመስገን።
አሜን።
ሕፃን ሆኖ መጣ ሕፃናትን ሊባርክ። ተወልዶላችኋል። ማን ያለው?
መላእክት። ስለዚህ ደስታው የእናንተ ነው። ኧረ አመስግኑ እኮ ነው፣ ተወልዶላችኋል። ይህም ምልክት ይሆንላችኋል። ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ምልክት ያልተለመደ ነገር ነው አይደለ? ምልክት ስንሰጥ ያልተለመደ ነገር ነው። ካልተለመዱ ነገሮች አንዱ በግርግም መወለድ ነው። ሰዎች በአውሮፕላን ውስጥ ተወለዱ ሲባል በጣም፣ በመኪና ውስጥ በጣም ይገርመናል። መንገድ ላይ ይገርመናል። በረት ውስጥ የተወለደ እስካሁን አልሰማንም። ምልክት ነው በረት መወለድ። የእውነተኛ ክርስቲያን ምልክቱ ወገኖቼ የከበረ ቦታ ላይሆን ይችላል፣ የተናቀ ቦታ ነው። ሕፃን ሆኖ የተወለደው እርሱ የዘላለም አባት ነው። የዕለት ሕፃን መባልም የዘላለም አባት መባልም ገንዘቡ ሆነ። ሁሉ በሁሉ ነው። ድንገትም ይላል፣ እየጠቀለልኩ ነው። ቁጥር 14 ላይ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ። አይገርማችሁም? ቤተልሔም ጽርሐ አርያም ሆነች። ቤተልሔም ሰማይ ሆነች። ንጉሱ ተወልዷልና መላእክቱ መጡ። እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። ለመላእክት አንድ ስም ተሰጠ፣ የሰማይ ሰራዊት። የምድር ሰራዊት አይደሉም፣ የሰማይ ሰራዊት። የምድር ሰራዊቶች አሉ አይደለ? ብዙ ጊዜ እንፈራቸዋለን፣ አይምሯችን ላይ ከተቀመጡት ነገሮች የተነሳ። የሰማይ ሰራዊት፣ የጌታ ሰራዊቶች እግዚአብሔርን እያመሰገኑ፣ መደበኛ ስራቸው እግዚአብሔርን ማመስገን ነው። ክብር ለእግዚአብሔር በአርያም አሉ። ሰላምም በምድር ነፃነትም ለሰው ልጆች። ክብር ለእግዚአብሔር በአርያም፣ ልጁን ለላከ ለአብ ክብር ይሁን። ክርስቶስ ነፃነት ሊሰጥ ሰላም ሊሰጥ ተወለደ። ነፃነት ለምን አስፈለገ? ምድር በዲያብሎስ ቀንበር ስር ወድቃለች። አዳም የምድር ገዢ ነበረ። ነፃ ፈቃዱን ለሰይጣን የሰጠ ቀን አስረከበ። ይሄንን ግዛት ሊያስመልስ ጌታ ተወለደ። ደመላሽ ሆኖ ነው የተወለደው ጌታ። ደመላሽ ሆኖ ነው የተወለደው። ሰላም በምድር ለሰውም በጎ ፈቃድ። ሰላም በምድር ከነፃነት ምን ይቀድማል? ሰላም ይቀድማል ወገኖቼ። ሰላም የሚያስፈልገን ለሰርግ ብቻ እንዳይመስላችሁ፣ ለለቅሶም ያስፈልጋል። እየየ ሲዳላ ነው ሲባል ሰምተን እናውቃለን። ቁጭ ብሎ እያንጎራጎሩ ለማልቀስም ሰላም ያስፈልጋል። ሰላም በሌለበት ቦታ ወገኖቼ ጉድጓድ ተቆፍሮ ሬሳውን አጠገቡ ጥለው ነው የሚሮጡት። ለመቅበርም ሰላም ያስፈልጋል። ሰላም የሚገባን ያጣነው ቀን ነው። ከነፃነት ሰላም ይቀድማል። ለምድር ሁለት ነገሮች አስፈላጊ ናቸው፣ መላእክት ተናግረዋል። ሰላምና ነፃነት። ሰላምና ነፃነት የሚኖሩት ለእግዚአብሔር ክብር ሲሰጥ ነው። ለእግዚአብሔር ክብር ሲሰጥ ነው። ሰው ለእግዚአብሔር ክብር ካልሰጠ፣ ስብሐት ለእግዚአብሔር በሰማያት ካላለ ሰላምና ነፃነት አይኖርም። የነፃነት ትርጉሙን አሁንም ቅዱሳን መላእክት ተናገሩ። ለሰውም በጎ ፈቃድ። ነፃነት ማለት የምንፈልገውን ማድረግ አይደለም፣ በጎ ፍላጎት ነው ነፃነት ማለት። ነፃነት ትክክለኛውን ነገር የማድረግ መብት ነው። ነፃነት ትክክለኛውን ነገር የማድረግ መብት ካልሆነ ባርነት ነው። ወገኖቼ ሰላምና ነፃነት ያስከፈለውን ዋጋ ላስታውሳችሁ። የአምላክ ልጅ የሰው ልጅ ሆነ። በዙፋኑ የገነነው ጌታ በበረት ተወለደ። ሰላምና ነፃነት እንደዚህ ዋጋ ያስከፍላል። ስለዚህ ሁል ጊዜ ሰዎች ሰላምና ነፃነትን አክብረው ሊይዙት ይገባል።
ነፃነት አድዋ ላይ ያስከፈለውን አስታውሱ። ነፃነት 5 ዓመት የተጋደሉትን የኢትዮጵያ አርበኞች የከፈሉትን ዋጋ አስታውሱ። ነፃነት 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 ሲባል ለዓይንና ለጆሮ ቀላል ይመስላል ተብሏል። ነፃነት ከተመለሰ በኋላ ጌታ ሰላም ሰጠን፣ ነፃነት ሰጠን ሲባል ቀላል ይመስለናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናመሰግንሃለን ቅዱስ የኛ ጌታ፣ ከፍ ከፍ እናደርግሃለን። ስለዚህ ጊዜ ስለ ሰዓቱ ሁሉ ክብርም ምስጋናም በማደሪያህ ለአንተ ይሁን። እንደ ቸርነትህ ሕይወታችንን ዘመናችንን በሰማነው ቃል ባርክልን፣ ቀድስልን፣ አንጻልን፣ አክብርልን። ሀገራችንን ሕዝባችንን ሁሉ በመልካም አስብ። ለምድር ሁሉ ለሰው ዘር ሁሉ የምህረት ፊትህን መልስልን። በሰማነው ቃል ጓዳችን የተባረከ ይሁን። ትውልዶቻችን ሁሉ የተባረኩ የተቀደሱ ይሁኑ። የልቦናችንን መሻት እንደ መሻት ፈጽምልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።